የአዲስ አበባ ከተማ ንግድ ቢሮ የ2017 አዲስ ዓመት በዓልን ምክንያት በማድረግ አላግባብ የዋጋ ጭማሪና የምርት እጥረት እንዳይከሰት የተለያዩ ቅድመ ዝግጅቶችን እያከናወነ ይገኛል። ቢሮ በምርት አቅርቦትና የቁጥጥር ስራን አስመልክቶ መግለጫም ሰጥቷል። ከሚመለከታቸው ተቋማት ጋር በቅንጅት በተሰራው ስራ ለበዓሉ አስፈላጊ የሆኑ ምርቶች በበቂ ሁኔታ መቅረቡን የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ተናግረዋል።
ለበዓሉ ለ2017 በዓል ዝግጅት ሲደረግ ሰፋፊ ስራዎች ሲሰሩ ቆይቷል። በዓሉ ወቅት ማህበረሰቡ ምንም አይነት እጥረት ሳይፈጠርበት በዓሉን እንዲያሳልፍ ከተለያዩ ማህበረሰብ ጋር በቂ የግብርና፣ የኢንዱስትሪ፣ የፋብሪካ፣ የእንስሳትና እንስሳት ተዋጽኦ ምርቶችን በትስስር ለማቅረብ እንዲሁም የንግድ ቁጥጥርን በማድረግ ውጤታማ ስራዎችን ሲሰራ ቆይቷል። ከንግዱ ማህበረሰብ ጋር፣ ከሸማቾቹ ጋር፣ ከማህበራቶቹ ጋር ሰፋፊ መድረኮችን በክፍለ ከተማ ደረጃ፣ በወረዳ ደረጃ ስናረግ ቆይቷል። ይሄንን ስናረግ ከቆየም በኋላ በአሁኑ ሰዓት ምንድን ነው ከተማ ውስጥ ያለው የምለው፣ በአጠቃላይ በግብርና ምርቶች ላይም፣ በኢንዱስትሪ ምርቶች ላይም፣ በእንስሳትና እንስሳት ተዋጽኦ አካባቢም ያለው ምንም አይነት እጥረት የሌለበትና በቂ ግብአት ከተማ ውስጥ መግባቱን ለማሳወቅ ለማህበረሰቡ እንፈልጋለን።
በከተማ ውስጥ በሚገኙ የገበያ ማዕከላት ከነሐሴ 27 እስከ ጳጉሜ 5 የሚቆይ ባዛር መዘጋጀቱንም በመግለጫቸው አንስተዋል።
ከተማ አስተዳደሩ ያስገነባቸው የገበያ ማዕከላቶች ላይም ከነሐሴ 27 እስከ ጳጉሜ 5 የሚቆይ ሰፋፊ ባዛሮችን አዘጋጅተናል። እነዚህ ባዛሮች ላይ የግብርና ምርቶቻቸውን አርሶ አደሮች አምጥተው ቀጥታ የሚሸጡበት፣ ዝቅተኛ ኑሮ ደረጃ ላይ ያሉ የከተማችን ማህበረሰቦችም ለግብይት በሚመች ሁኔታ ነው የተደራጀውና ባዛሩ ከነሐሴ 27 እስከ ጳጉሜ 5 የሚቆይ ይሄን እድል ከተማ አስተዳደሩ አመቻችቷል ማለት ነው። በባዛሮቹ ገበያ ማዕከላት የሚገኙ አምራች ብቻም ሳይሆን የተለያዩ የባለድርሻ አካላት ለአብነት የግብርና፣ የኢንዱስትሪ ምርቶችንም የእንስሳት ተዋጽኦ ምርቶችንም በተመጣጣኝ ዋጋ እንዲቀርቡ ተደርጓል።
ከመደበኛው የእሁድ ገበያ ውጪ በ193 የእሁድ ገበያ ቦታዎች በልዩ ሁኔታ ለበዓሉ ብቻ ለ10 ተከታታይ ቀናት ምርቶች በስፋት እንዲቀርቡ እየተደረገ እንደሚገኝም ኃላፊዋ ጠቅሰዋል።
ነሐሴ 25 ጀምሮ ደግሞ እስከ ጳጉሜ 5 ሁሉም 193 የእሁድ ገበያዎች ላይ ለ10 ቀን ተከታታይ የሚቆይ፣ ከዚህ በፊት ከበዓሉ በፊት ቅዳሜና እሁድ ነው የእሁድ ገበያን የምናመቻቸው። አሁን ግን ለተከታታይ 10 ቀን በ193ቱ የእሁድ ገበያ ማዕከል ላይ ምርቶች በስፋት እያቀረብን እንገኛለን ማለት ነው። እነዚህ ምርቶች ከኛ ብቻ ሳይሆን ከአጎራባች ክልሎች አርሶ አደሮች፣ ዩኒየኖች፣ ማህበራትም በዚሁ ልክ ከንግድ ቢሮ ትብብር እያቀረቡ ይገኛሉ።
በዓሉን በማስመልከት ህገወጥ የንግድ ስርዓት እንዳይከናወን ከወረዳ እስከ ማዕከል ግብረ ኃይል ተቋቁሞ ወደ ስራ መገባቱ የተገለጸ ሲሆን፣ ማህበረሰቡም ህጋዊ የንግድ ስርዓትን ብቻ መከተል እንደሚገባው ቢሮ አስታውቋል።